አባ መጣ። ሰው ወደ እግዚአብሔር በቀረበ መጠን የገዛ ኃጢአቱ ይታየዋል። ነቢዩ ኢሳይያስም እግዚአብሔርን ባየው ጊዜ ከንፈሮቼ የረከሱብኝ ሰው ነኝ። አንድ ወንድም ወደ አባ መጣ መጥቶ እባክህ የምክር ቃል ለግሰኝ ብሎ ጠየቀው። አባ መጣም እንዲህ ያለ ነገረው። እግዚአብሔር የሚጸጸት ልቦናና ትሑት ስብዕና እንዲሰጥ ጸልይ። በደልህን አትዘንጋ። በሌሎች ላይ መፍረድ ትተህ ራስን የሁሉም የበታች አድርገህ ቁጠር። ከልጅ ጋርና ከመናፍቅ ጋር ጓደኛ አትሁን። እንደመጣልህ መናገርን ካንተ አርቅ። አንደበትህና ሆድህን ተቆጣጠረው። በጣም ጥቂት ወይን ብቻ ጠጣ። አንድ ሰው ስለ አንድ ጉዳይ ሲያወራ አትከራከረው። ትክክል ከሆነ እውነት ነው በለው። ትክክል ካልሆነ የምትናገረውን ታውቀዋለህ በለው። ትህትና ማለት ያ ነው። ልጅ እያለሁ አንድ ቀን መልካም ነገር አደርግ ይሆናል ብዬ ለራሴ ነግረው ነበር። እነሆ ሸመገልኩ። እስካሁን ግን መልካም የሚባል ነገር አላደረኩም። ሰይጣን በየትኛው ፈተና ነፍስ እንደሚያሸንፋት አያውቅም። እርሱ ምን እንደሚበቅል ሳያውቅ የሚዘራ ሞኝ ገበሬ ነው። ስለዚህም በፍትወት ይፈትናታል፣ በሐሜት ይፈትናታል፣ በሌሎችም ፈተናዎች እያቀያየረ ይፈትናታል። ነፍስ ልትወድቅበት የምትችለውን የፈተና አይነት እስኪያገኘው ድረስ ሁሉንም ይሞክራል። አባ ያዕቆብ ወደ አባ መጣ ባት ሂዶ ሲመለስ ወደ ሲላስ ገዳም መሄዴ ነው። ባመጣም እባክህ አባ ዮሐንስን ሰላም በልልኝ አለው። አባ ያዕቆብ ወደ አባ ዮሐንስ በመጣ ጊዜ የአባ መጣን ሰላምታ አቀረበለት። አባ ዮሐንስም ተንኮል የሌለበት የእስራኤል ሰው ማለት አባ መጣ ነው። ከዓመት በኋላ ወደ አባ መጣ ተመልሶ አባ ዮሐንስ ያለውን ነገረው። እርሱም እኔ የአረጋዊ አባት ላለው ነገር የሚመጥን አይደለሁም። ነገር ግን ይህን እወቅ፣ አንድ አባት ወንድሙን ከራሱ አብልጦ ሲያመሰግን ስትሰማ እርሱ ራሱ ትልቅ ማዕረግ መድረሱን ተረዳ። ፍጹምነት ማለት ባልንጀራውን ከራስ በላይ ማክበር ነውና። አባ ማርቆስ የአባ ሰዋሉስ ደቀ መዝሙር። በገዳም አስቄጥስ የነበረው አባ ሰዋሉስ አባ ማርቆስ የተባለ የጽሕፈት ችሎታ ያለው ረድ ነበረው። አባ ማርቆስ ፍጹም ታዛዥ ሰው ስለነበር ከሌሎች 11 አርድእት የበለጠ አባ ሰዋሉስ ይወደው ነበር። 11ዱ አርድእት በዚህ ነገር ያዝኑ ነበር። በገዳሙ የነበሩ አበው ሁኔታውን ለአባ ሰዋሉስ ነገሩት። እርሱም ኑ እንሂድ አለና የ11ዱን አርድእት የበዓታቸውን በር እያንኳኳ ወንድሜ ገሌ ቶሎ ና እፈልግሃለሁ ይል ነበር። አንዳቸውም ግን ፈጥነው አልወጡም። ወደ አባ ማርቆስ በዓት መጥቶ አባ ማርቆስ ሲለው ገና ድምፁ እንደሰማ ፈጥኖ ወጣ። አባ ሰዋሉስም በል ሂድ ብሎ ወደ ሌላ ስራ ላከውና እነዚያን አበው 11ዱ የት አሉ ብሎ ጠየቃቸው። ከዛም ወደ አባ ማርቆስ በዓት ገባ። አባ ማርቆስ አባ ሰዋሉስ ሲጠራው እየጻፈ ነበር። ነገር ግን የመምህሩ ድምፅ ሲሰማ ኦሜጋ የሚለውን ቃል እንኳ ሳይፈጽመው ሮጦ መውጣቱን አዩ። እነዚያም አባቶች በእውነት የምትወደውን ወደድ ነው፣ ጌታም እንደኛ ይወደዋል። አባ ሰዋሉስ ወደ ሶርያ ሊሄድ በፈለገ ጊዜ ረዱ አባ ማርቆስ አባ አንተን ልተውህ አልወድም፣ ይህንንም ቦታ ትቼ ልሄድ አልወድም፣ እባክህ በዚህ ቦታ 3 ቀን ብቻ ቆይልኝ ሲል ለመነው። በሶስተኛው ቀን አባ ማርቆስ አረፈ። አባ ሚላሲየስ። አባ ሚላሲየስ በአንድ ቦታ ሲያልፍ ሰዎችን አንድ መነኩሴ ሰው ገድለሃል ብለው የአካባቢ ሰዎች ይዘውት አገኘ። አባ ሚላሲየስ ወደዚያ መነኩሴ ጠጋ ብሎ ከጠየቀው በኋላ በሐሰት እንደተያዘ አወቀ። ሰዎቹንም የተገደለው ሰው የት አለ ብሎ ጠየቃቸው። እነሱም አሳዩት። አባ ሚላሲየስም ጸልዩ ብሏቸው ወደ ሬሳው ተጠግቶ እጁን ወደ ሰማይ ዘርግቶ ጸለየ። ያን ጊዜ የሞተ ሰው ተነሳ። ሁሉም እያዩት የገደለ ማን እንደሆነ ንገረን አለው። የሞተውም ሰው ወደ ቤተ ክርስቲያን ሄጄ ለካህኑ ገንዘብ ሰጠሁት። በዚህ ጊዜ ገንዘቡን ተቀበለኝና ገደለኝ። ከዚያም ወደ አባ በዓት ወረወረኝ። እባካችሁ ገንዘቡን ወስዳችሁ ለልጆች ስጡልኝ አላቸው። አባ ሚላሲየስም በል ሂድ፣ እግዚአብሔር እስኪያስነሳ ተኛ። ያም ሬሳ ተመልሶ አንቀላፋ። አባ ማርቆስ ግብፃዊ። አባ ማርቆስ ግብፃዊ ለ30 ዓመታት ከበዓቱ ሳይወጣ የሚኖር መነኩሴ ነበር። በአካባቢው የሚገኘው ቤተክርስቲያን ካህን በየጊዜው ወደ እርሱ እየሄደ ሥጋ ወደሙን ያቆርበው ነበር። ዲያብሎስ የዚህን አባት ጽናት አይቶ ቀናበት። ስለዚህም አባ ማርቆስ ካህኑ እንዲጸየፈው በማድረግ ሊፈትነው አሰበ። ሰይጣንም ርኩስ መንፈስ ያደረበት ሰው ወደ አባ ማርቆስ ላከው። ያም ርኩስ መንፈስ ያደረበት ሰው ጸልይልኝ የሚል መስሎ ቀረበና የካህኑ ኃጢአት ሰነፈጠኝ፣ ከዛሬ ጀምሮ ወደ አንተ አታቅርበው ብሎ ጮኸ። አባ ማርቆስም ሁሉም ሰው ከበደል ለመራቅ ይሮጣል፣ አንተ ግን ይዘው መጣ፣ እንዳይፈረድብህ አትፍረድ ተብሏል። ኃጢአተኛ ቢሆንም እግዚአብሔር ይፈውሰዋል፣ ትፈወሱ ዘንድ እያንዳንዱ ስለሌላው ይጸልይ ተብሏልና። ይህንን ብሎ ሲጸልይ በሰውየው ላይ ያደረው ሰይጣን ትቶት ኮበለለ። ሰውየውንም በሰላም አሰናበተው። ካህኑ እንዳስለመደው ሲመጣ አባ ማርቆስ በደስታ ተቀበለው። ጌታም የአባ ማርቆስን የልቡን ንጽሕና ተመልክቶ የሚከተለውን ታምር አሳየው። ካህኑ ሊያቆርብ ጠረጴዛውን ባዘጋጀ ጊዜ ከሰማይ መልአክ እግዚአብሔር ወርዶ እጁን በካህኑ ራስ ላይ አኖረው። ካህኑም የእሳት አምድ መሰለ። ይህንንም ሳይ ይደነቅ ጀመር። በዚህ ጊዜ ምድራዊ ንጉሥ ባለሟሎቹ የቆሸሸ ልብስ ለብሰው በፊቱ እንዲቆሙ አይሻም፣ በክብር ተጎናጽፈው እንጂ። ሰማያዊ ንጉሥማ የተቀደሱ ምስጢራትን ለማገልገል በሰማያዊ ክብር ፊት የሚቆሙትን ካህናት እንዴት የበለጠ አይቀድሳቸውም? የሚል ድምፅ ሰማ። አባ ማርቆስ በካህኑ ላይ ባለመፍረዱ ለዚህ ክብር በቃ። አባ አኔሌስ በአንተ ላይ ክፉ በሰራብህ ወንድም ላይ ለበቀል የሰነዘርከው ነገር ሁሉ በጸሎት ጊዜ በልቡና እየመጣ ይፈትንሃል። ጸሎት የደግነት ፍሬ፣ የቁጣ አለመኖር ነው። ጸሎት የትካዜና የውስጣዊ ሐዘን ማስታገሻ ነው። ሂድ፣ ያለን ሁሉ ሽጠና ለድሆች መጽውት። ከዚያም መስቀሉን ተሸከም፣ ራስህን ካድ። በዚህ መንገድ ያለ ሁከት ልትጸልይ ትችላለህ። ነገሮች ሁሉ አንተ እንደምትፈልጋቸው እንዲሆኑ አትመኝ፣ እግዚአብሔርን እንደሚያስደስቱት እንጂ። እንደዚህ ከሆነ የማትታወክና በጸሎት ጊዜ አዘውትረህ የምታመሰግን ትሆናለህ። ራሱን ከሁሉም ተለይቶ የተጣለ እንደሆነ አድርጎ የሚያስብ መነኩሴ ብፁዕ ነው። ውስጣዊ ሰላም የሚሻ መነኩሴ ለጠላት ጦር የማይበገር ሆኖ ይኖራል። ከሕዝብ ጋር የተቀላቀለ የሚኖር ከሆነ ግን ባለማቋረጥ የሰይጣን ውጤዎች ይቀምሳል። አባ ኔጥራስ። የአባ ሰዋልዱስ ረድእ የነበረው አባ ኔጥራስ በደብረ ሲና በባቱ እያለ ለሰውነቱ የሚያስፈልጉትን ነገሮች በተመለከተ ራሱን በጥንቃቄ ይዘው ነበር። በኋላ ጳጳስ ሲሆን ግን ለስጋው በሚያስፈልጉት ነገሮች ግድ የለሽ ሆነ። ረዱ አንድ ጊዜ አባ፣ በገዳም እያለን ይህን የመሰለውን ተባቶና ትርምት አታደርገውም ነበር ሲል ጠየቀው። አባ ኔጥራስም በገዳም እያለሁ ውስጣዊ ሰላምና አንድነት ነበር። ስለዚህም በአንድ በኩል እንዳልታመም በሌላ በኩልም ከሚገባኝ በላይ እንዳልጠግብ ስል ብቻ ሰውነት ይጠብቀው ነበር። አሁን ግን በዓለም ውስጥ በምቾት ወንበር ላይ ነኝ። ብታመም እንኳ ተከታትሎ የሚያሳክመኝ አለ። ስለሆነም ይህን ሁሉ የተቀጠቀጠ ትርምት የሚፈጽመው በውስጥ ያለውን መነኩሴ እንዳላበላሸው ብዬ ነው። አባ ኔቅጣስ። አባ ኔቅጣስ ስለ ሁለት ወንድሞች የሚከተለውን ተናግሯል። አንድ ጊዜ ሁለት መነኮሳት በአንድነት ለመኖር ወሰኑ። አንደኛው በልቡ ወንድሜ የሚፈልገውን ሁሉ አደርግለታለሁ ሲል ቃል ገባ። ሌላኛውም የወንድሜን ፍቃድ እፈጽማለሁ ሲል በልቡ ወሰነ። በዚህ ውሳኔያቸው ለብዙ ዘመናት በለጋስነት ኖሩ። በዚህ ፍቅራቸው የቀና ሰይጣን ሊለያያቸው ተነሳ። በበዓታቸው በር ላይ ቆመና ለአንደኛው እርግብ ለሌላኛው ቁራ መስሎ ታየው። በዚህ ጊዜ አንደኛው መነኩሴ ርግቧን አያት ሲል፣ ሌላኛው ደግሞ እርግብ አይደለችም ቁራ ነው ሲል መለሰ። እርግብ ናት፣ ቁራ ነው። ክርክር ጀመሩ። ክርክሩ ወደ ጭቅጭቅ፣ ጭቅጭቁ ወደ ድብድብ አመራ። ደም በደም እስኪሆኑ ድረስ ተደባደቡ። በመጨረሻም ተለያዩ። ከ3 ቀናት በኋላ ወደ ልባቸው ተመልሰው ሁለቱም ተጸጸቱ፣ ይቅርታም ተጠያየቁ።
ሁለቱም በተለያየ መልክ አንድ አይነት ነገር ማየታቸው ልዩነታቸው የመጣው ከነገሩ ሳይሆን ከዲያብሎስ መሆኑን ተረዱ። እስከ ዕለተ ሞታቸውም አብረው ያለ ጸብ ኖሩ። አባ ዞዮስ። አንድ ወንድም አባ ዞዮስን 3 ቁራጭ ዳቦዎችን በቀን ብመገብ ብዙ ነውን? ብሎ ጠየቀው። አባ ዞዮስም ወደ ገዳም የመጣው በአውድማ ልትወቃ ነውን? አለው። ያም ወንድም አስከትሎ 3 ብርጭቆ ወይን ብጠጣስ ብዙ ነውን? አለው። አባ ዞዮስም ሰይጣን ባይኖር ኑሮ ብዙ አይሆንም ነበር፣ ነገር ግን ሰይጣን አለና ብዙ ነው። ወይን በፈቃደ እግዚአብሔር ለሚኖሩ መነኮሳት ዋና የጾር መነሻ ነው። አባ ዛንቲያስ ውሻ ከኔ ይሻላል፣ እርሱ ለሌሎች ፍቅር አለው፣ በማንም ላይ አይፈርድም፣ እንደዚህ ይል ነበር። በሲልስ ገዳም የነበረው አባ ኦሎምፐስ የፍትወት ጾር ይፈትነው ነበር። ሰይጣን በሐሳቡ እየመጣ ሂድ ውጣና ሚስት አግባ ይለውም ነበር። እርሱም ከበዓቱ ወጥቶ ወደ ጭቃው ሄደና ከጭቃው የሴት ምስል ሰርቶ ኦሎምፕስ ሆይ ሚስት ይቻት፣ አሁን እርሷን ለማስተዳደር ጠንክረህ መስራት አለብህ እያለ በጉልበት ስራ ተጠመደ። ከጥቂት ጊዜ በኋላ እንደገና ሄዶ ትንሽ ምስል ሰራ። ከዚያም ሚስት ልጅ ወልዳለችና ለምግቧና ለልብሷ ከበፊቱ በባሰ ሁኔታ መስራት አለብህ እያለ ይደክም ጀመር። በመጨረሻም ስራው ሲበዛበት ለልቡናው ይህን መከራ ከዚህ በላይ መሸከም አልችልም። ልቡናውም እንግዲያው ሚስት መፈለግን ተዋለው። ወዲያውም እግዚአብሔር ጾሩን አራቀለት። አባ ወርሲያስ። ሰው ልቡን ካልጠበቀ የሰማውን ሁሉ መርሳትና መዘንጋት ይጀምራል። ስለሆነም ጠላት በእርሱ ውስጥ ቦታ ያገኛል፣ ገልብጦም ይጠለዋል። ልክ ዘይት ተሞልቶ እንደሚያበራ መብራት ማለት ነው። ዘይቱን መጨመር በዘነጋ ቁጥር መብራቱ እየቀነሰ ይመጣል፣ ጨለማም ቦታውን ይረከባል። ከዚህ የባሰ የሚፈጠረው ደግሞ አይጥ ወደ መብራቱ ተጠግታ ክሩን መብላት ከጀመረች ነው። ዘይቱ አልቆ መብራቱ ካልጠፋ ይህንን ማድረግ አትችልም። ነገር ግን መቅረዙ ያለ ብርሃን ብቻ ሳይሆን ያለ ሙቀት መቅረቱን ስታይ ክሩን ለመጎተትና መብራቱን ለመጣልም ጥረት ታደርጋለች። ከሸክላ የተሰራ መብራት ከሆነ ይሰበራል። ከናስ የተሰራ ከሆነ ግን የቤቱ ጌታ መልሶ ዘይት ይሞላዋል። በተመሳሳይ ሁኔታም ልባችን ካልጠበቅን መንፈስ ቅዱስ ቀስ በቀስ ሙቀቱ ጭራሽ እስኪለየን ድረስ ከሕይወታችን ውስጥ ይጠፋል። ጠላትም የነፍስን ገለት ያቀዘቅዘዋል፣ ክፋትም ሰውነትን ያበላሸዋል። ነገር ግን ሰው ከእግዚአብሔር ጋር ጠንካራ ግንኙነት ኑሮት በዝንጋኤ ውስጥ የሚሰቃይ ከሆነ እግዚአብሔር በቸርነቱ እርሱን መፍራት እና የፍርዱን ሰዓት ማስታወስን በልቦና ያስቀምጥበታል። ልበ ንቁ እንዲሆን ያዘጋጀዋል። እስኪጎበኘው ድረስም ራሱን በአስተማማኝ ሁኔታ ለወደፊቱ እንዲጠብቅ ያደርገዋል።
አንድ አረጋዊ እንዲህ አለ። ፈተና ወደ ሰው ሲመጣ ያ ሰው እንዲደክምና እንዲዝል እንዲሁም እንዲማረር ለማድረግ ሌሎች ፈተናዎችም ከተለያዩ አቅጣጫዎች ተደራርበው ይመጡበታል። ይህ አረጋዊ የሚከተለውን ታሪክ አስከትሎ ተናገረ። ፈተና የመጣበት አንድ ወንድም ነበር። በፈተና ላይ ያለ ሌሎች ወንድሞች ባዩት ጊዜ ሰላም አላሉትም፣ ወደ በዓታቸውም አልወሰዱትም። ህብስተ ሰርክ በፈለገ ጊዜ ማንም ምንም ነገር አልሰጠውም። ከስራ ሲመለስ በቤተክርስቲያን ይደረግ ወደ ነበረው ወደ አንድነት ማዕድ እንዲመጣ ማንም አልጋበዘውም። ከተሰማራበት ስራ ውሎ ሲመለስ በበዓቱ ውስጥ ምንም የሚቀመስ ነገር አልነበረውም። እርሱም ስለዚህ ሁሉ እግዚአብሔርን አመሰገነ። እግዚአብሔርም ትዕግስቱን አይቶ ይህን ፈተና አራቀለት። ወዲያውኑም ዳቦ በግመል የጫነ ከግብጽ የመጣ አንድ ሰው በሩን አንኳኳ። ያ ወንድም ግን ጌታ ሆይ ስለ ስምህ ስል ትንሽ መከራ እንኳን ለመቀበል የበቃው አይደለሁም ማለት ነው እያለ አለቀሰ። ፈተናው ሲያልፍ እነዚያ ወንድሞች በሰላምታቸው ሆነ በፍቅራቸው እንደ ቀድሞ ሆኑለት፣ በበዓታቸውም ተቀበሉት። ወንድሞች ከአረጋውያን አንዱን ከባድ የሆነ የብሕትውና ተጋድሎንና አስጨናቂ ትርምቱን እንዲቀንስ ለመኑት። እርሱ ግን እንዲህ ብሎ መለሰላቸው፣ ልጆቼ ሆይ አብርሃም የእግዚአብሔርን ታላቅ ስጦታ ሲያይ የሚጸጸተው በኋላ ድካሙ ሳይሆን ቀደም አድርጎ ባለመጋደሉ እንደሆነ ነግራችኋለሁ። አንድ አረጋዊ ውሃ ካለበት ቦታ 12 ማይል ያህል ከሚርቅ በረሃ ይኖር ነበር። ሁልጊዜ ውሃ ሊቀዳ በሄደ ቁጥር ከድካሙ የተነሳ ይህ ድካሜ ምን ይጠቅመኛል? ወደ ውሃው ቀረብ ብዬ እኖራለሁ። እንደዚህ ይል ነበር። አንድ ቀን እንዲህ እያለ ሲሄድ ወደ ኋላ ዞር ሲል አንድ የሆነ ሰው አብሮት እየሄደ እርምጃውን ሲቆጥር አየው። እርሱም አንተ ማነህ ብሎ ሲጠይቀው ያም ሰው እኔ የጌታ መልአክ ነኝ፣ እርምጃ እንድቆጥርና የድካምን ዋጋ እንድሰጥ ተልኬያለሁ። ይህን በሰማ ጊዜ ይህ አረጋዊ የበለጠ ተበረታታ። ከነበረበት ቦታ እንደገና 5 ማይል ያህል ርቆ ኖረ። አንድ ወንድም አንድን አረጋዊ እያደረኩት ያለሁት ነገር እንደ መነኩሴ አይደለም። ምን ላድርግ? እበላለሁ፣ እጠጣለሁ፣ እንዲሁም ያለ ሐሳብ እተኛለሁ። ክፉ ሐሳብ አለብኝ። ከአንዱ ሐሳብ ወደ ሌላው በመገለባበጥ በከባድ ችግር ላይ ነኝና ብሎ ጠየቀው። አረጋዊውም እንዲህ አለው፣ በበዓትህ ተቀመጥ፣ ሳትጨነቅ ማድረግ የምትችለውን ትንሽ ነገር እርሱን አድርግ። አሁን አንተ የምታደርገው ትንሽ ነገር አባ አንጦንዮስ በበረሃ ከሰራቸው ታላላቅ ስራዎች ጋር ዋጋው እኩል እንደሆነ አስባለሁና። እንዲሁም ስለ እግዚአብሔር ስም ስትል በዓትህን አጽንተህ በመቀመጥህ ሕሊናህን በመጠበቅህ አባ አንጦንዮስ የነበረበትን ቦታ አንተም እንደምታገኝ እመን። ወንድሞች አንድን አባት መንፈሰ ጠንካራና በጥሩ ተጋድሎ ላይ ያለ ወንድም ሌሎች ወደ ዓለም ሲመለሱና ሲደክሙ ሲያይ እርሱም ላይረበሽ የሚችለው እንዴት ነው ብለው ጠየቁት። እርሱም እንዲህ አለ። ጥንቸሎችን የሚያባርሩ ውሾችን ተመልከቱ። ከእነርሱ መካከል አንዱ ጥንቸል ሲያይ ስለሌላ ስለምንም ነገር ሳያስብ ያየውን ጥንቸል ብቻ እስኪይዝ ድረስ ይከተለዋል። ሌሎች ውሾች ግን ጥንቸሉን ያየው ውሻ ሲሮጥ ስላዩት እስከ ተወሰነ ርቀት ድረስ አብረውት ይሮጣሉ። ኋላ ግን ቀስ እያሉ ይመለሳሉ። እስኪይዘው ድረስ እስከ መጨረሻው የሚከተለው ጥንቸሉን ያየው ነው። እርሱ ወደ ኋላ ስለሚመለሱ ስለ ሌሎች ውሾች ለማሰብም ሆነ እነርሱን ለማየት ጊዜ የለውም። ያየውን እስኪይዝ ድረስ እሾሁ፣ ጠጠሩ፣ አለቱ ሁሉ አይሰማውም። ክርስቶስን በሚፈልግ ሰውም እንዲሁ ነው። ሁልጊዜ በዓይነ ሕሊናው የሚታየው ዓላማው መስቀሉ ስለሆነ በመስቀል ላይ ወደ ተሰቀለው መድኃኔ ዓለም ኢየሱስ ክርስቶስ እስኪደርስ ድረስ ከዛ ውጭ የሚሆነው ማንኛውም ነገር ግድ አይሰጠው። ስለ ሌሎች መመለስና መቅረት ለማሰብም ጊዜ የለውም፣ ጉዳዩም አይደለም። አንድ ወንድም ገዳሙን ትቶ ከመውጣት ፈተና ጸባ ፍልሰት ጋር እየታገለ 9 ዓመታትን አሳለፈ። ሁል ጊዜ ጠዋት ላይ ሊሄድ ይዘጋጅና ማታ ሲሆን በልቡ ነገ ይህን ቦታ ለቅቄ እሄዳለሁ፣ ጠዋት ሲሆን ደግሞ ስለ እግዚአብሔር ስል የዛሬዋን ቀን ለመዋል ልበርታ። ለ9 ዓመታት እንዲህ ካደረገ በኋላ እግዚአብሔር ፈተናውን ሁሉ አራቀለት፣ በሰላምም ኖረ። አንድ አረጋዊ አንድ ወንድም ለ9 ዓመት ያህል ደህንነቱን እንኳን እስኪጠራጠር ድረስ በሐሳቡ ሲፈተን እንደኖረ ተናገረ። ከውስጡ የሚፈተነው የሐሳቡ ሁኔታ ስላስጨነቀው ራሱን አምርሮ ወቀሰ። እኔ ዋጋ የለኝም፣ ነፍሴን አጥቻለሁ። አንድ የጠፋው ስለሆነና ዋጋ ስለሌለኝ ወደ ዓለም ልመለስ። ነገር ግን ገና በመንገድ ላይ ሳለ እንዲህ የሚል ድምፅ መጣለት። እነዚህ የተፈተንክባቸው 9 ዓመታት ለአንተ የክብር አክሊል ሆነውሃል። ወደ ቦታ ተመለስ። ይህን ሐሳብህን አስወግድልሃለሁ። ከአባቶች አንዱ እንዲህ አለ። አንድ ቀን ቅዳሜ ማታ የተወሰኑ ድሆች ምጽዋት ሊቀበሉ መጡ። ሌሊት ተኝተን ሳለ ከእነርሱ መካከል ትንሽ ብጣሽ ጨርቅ ብቻ ያለችውና እርሷን ጣል አድርጎ የተኛ ሰው ነበር። ሌሊት ስወጣ ከባድ ከሆነው ብርድ የተነሳ ጥርሶች ሲንቀጠቀጡ ሰማሁት። እርሱ ግን እንዲህ እያለ ራሱን ያበረታታ ነበር። ጌታ ሆይ አመሰግንሃለሁ። በዚህ ሰዓት ስንት ባለጸጋዎች ብረት ለብሰው በእስር ቤት ታስረዋል። ስንቶች ተፈጥሯዊ ሰውነት ፍላጎታቸውን እንኳን ለመፈጸም በማይችልበት ሁኔታ እግራቸውና በሰንሰለትና ከእንጨት ጋር ታስሯል። እኔ ግን እግሮቼ እንደፈለጉ መዘርጋት የሚችል እንደ ንጉሥ ነኝ። ይህን ስሰማ ለወንድሞች ያወራሁላቸው፣ እነርሱም ጥቅም አገኙበት። አንድ ወንድም በጽሞና ጸሎት ይኖር ነበር።
ከመንገዱ ሊያወጡት ፈለጉና አጋንንት መላእክት መስለው ተገለጡለት። ለጸሎት ቀሰቀሱት፣ መብራትም አሳዩት። ስለሆነም አንድን አረጋዊ ለማየት ሄደና አባ መላእክት ብርሃን ይዘው መጡና ለጸሎት ቀሰቀሱኝ፣ እንደዚህ አለው። አረጋዊውም የእኔ ልጅ አትስማቸው፣ አጋንንት ናቸውና። ነገር ግን ሊቀሰቅሱ ሲመጡ መነሳት ስፈልግ እኔው ራሴ እነሳለሁ፣ እናንተ ግን አልሰማችሁም በላቸው። አንድ አረጋዊ እንዲህ አለ። ነቢያት መጻሕፍትን ጻፉ። ቀጥሎም በተግባር ላይ የዋሏቸው አባቶቻችን መጡ። ከእነርሱም በኋላ የመጡት ደግሞ በቃላቸው አጠኗቸው። ከዚያም ሳይጠቀምባቸው በመደርደሪያዎች ያስቀመጣቸው የዛሬው ትውልድ መጣ። ከአንድ ገዳም የሆኑ መነኮሳት አንድን ባህታዊ ለመጎብኘት ወደ በረሃ ሄዱ። እርሱም ደስ ብሎት በፍቅር ተቀበላቸው። በባህታውያን ዘንድ እንደነበረው ልማድ መዛላቸውን ባየ ጊዜ ከተለመደው ሰዓት በፊት ማዕድ አቀረበላቸው። እነርሱን ሊያስደስታቸው የሚችለውን ያለውን ነገር አቀረበ። ማታ ሲሆን ጸሎት አድርገው ተኙ። ባህታዊው ብቻውን በጥጋ ሌሊት ላይ ሳለ እርስ በርሳቸው በበረሃ ያሉት ባህታውያን አኗኗር በገዳም ባነት ከመኖር ይልቅ ቀለል ያለ ነው ሲሉ ሰማቸው። በማግስቱ ጠዋት በአቅራቢያ ያለውን ሌላ ባህታዊ ለመጠየቅ ሊሄዱ ሲዘጋጁ ለዛ ባህታዊ ሰላምታ አቅርቡልኝ፣ እንዲሁም አትክልቶችን ውሃ ታጠጣቸው ብሎ አልበሉት። እነርሱም እንዳላቸው አደረጉ። ያኛው ባህታዊ ይህን ሲነግሩት ነገሩ ምን ማለት እንደሆነ ስለሚያውቅ እነዛን ወንድሞች እስከ ማታ ድረስ በስራ ላይ አዋላቸው። ሲመሽ ለረጅም ሰዓት ያህል ጸሎት አደረገና ስለ እናንተ ስንል እዚህ ላይ እናቁም፣ ደክሟችኋል። በመቀጠልም በየቀኑ መመገብ የኛ ልማዳችን አይደለም። ሆኖም ግን ስለ እናንተ ስል ትንሽ እንቅመስ። ደረቅ ዳቦና ጨው አመጣላቸው። ስለ እናንተ ስንል እረፍት እናድርግ። ከማዕድ ሲነሱ ሌሊቱን በሙሉ ሊነጋ ትንሽ ሲቀረው ድረስ ሲጸልዩ አደሩ። ከዚያም ከእናንተ የተነሳ ሙሉን ተግባራችን መፈጸም አይቻለን፣ ከሩቅ ስለመጣችሁ ትንሽ እረፍት ማድረግ ይኖርባችኋል። ሲነጋ ሊያመልጡ ፈለጉ። እርሱ ግን ከኛ ጋር ትንሽ ቆዩ፣ ባይሆን እንደ ስርዓቱ 3 ቀን ቆዩ፣ እንደዚህ እያለ ለመናቸው። እነርሱ እንደማያሰናበታቸው ሲያዩ ተደብቀው ሄዱ። አንድ አባት እንዲህ አለ። ብዙ የሚበላ ሆኖም ግን የማይጠግብና የሚረበው አንድ ሰው ነበር። ሌላ ደግሞ ትንሽ በልቶ የሚጠግብ ሰው ነበር። ብዙ የሚበላውና እንዲያም ሆኖ ይርበው የነበረው ሰው ትንሽ በልቶ ይጠግብ ከነበረው ሰው የበለጠ ጸጋ አገኘ። አንድ ወንድም አንድን ትልቅ አረጋዊ አባ እንደምፈልገው የሆነ አባት ባገኘውና አብሬው በሞትኩ። አረጋዊው ፈጣሪ የምትፈልገው ነገር ብዙ ይጠቅም ይሆናል። ያ ወንድም ግን እያሰበው ያለው ነገር ጥሩ ነው ብሎ ራሱን ስላሳመነ የአረጋዊውን አባባል አላስተዋለም። በእውነትም ጥሩ የሆነ ነገር እየፈለግኩ ነው ብሎ ከልቡ እያሰበ መሆኑን ያ አረጋዊ ስለተረዳ እንደ ሐሳብ የሆነ ሽማግሌ ብታገኝ ከእርሱ ጋር ትሆናለህ? ያም ወንድም አዎ፣ እንደ ልብ የሆነ ከሆነ። አረጋዊውም እንዲህ ከሆነ የአረጋዊን ፍቃድ የምትከተለው አንተ ሳትሆን ምናልባት እርሱ ያንተን ፍቃድ መከተል ይኖርበት ይሆናል። ታዲያ ይህ መልካም ይመስልሃል? በዚህ ጊዜ ያ ወንድም ተነሳና የተናገረው ነገር ተገንዝቦ በፊቱ ወድቆ ይቅር በለኝ፣ ለካ ምንም ያልሆነ ነገር እያሰብኩ ሳለ እኔ ግን መልካም የሆነ ነገር እያሰብኩ እንደሆነ አድርጌ ራሴን እያታለልኩ ኖሯል። አንድን አረጋዊ ወንድሞች ጠባቧና ቀጥተኛዋ መንገድ ምንድናት ብለው ጠየቁት። እርሱም እንዲህ አላቸው፣ ቀጥተኛዋና ጠባቧ መንገድ ይህች ናት፣ ለራስ ሐሳብ አለመታዘዝና የራስን ፍላጎት ማሸነፍ። እነሆ ሁሉንም ትተህ ተከተል ማለት ይህ ነው። አንድ ወንድም በፈተና ወደቀና ከመበሳጨት የተነሳ የምንኩስና ተግባሩን አቋረጠ።
እንደገና ሊመለስና ሊጀምር ቢፈልግም በውስጡ ያለው ትካዜና ቀቢጸ ተስፋ እንዲያ ለማድረግ አላስቻለው። በውስጡም እንዲህ ሲል አሰበ፣ ቀድሞ ወደ ነበርኩበት ሕይወት የሚመለሰው መቼ ይሆን? በዚህ ሁኔታ ላይ ያለ አንድን አረጋዊ ለመጎብኘት ሄደና ያለበትን ሁኔታ ነገረው። አረጋዊው ይህ ወንድም ያለበትን የብስጭት ሕይወት በተረዳ ጊዜ የሚከተለው ምሳሌ ነገረው። አንድ ሰው የእርሻ መሬት ነበረው። ሆኖም ሳያርሰው ለብዙ ጊዜ ስለተወው በስንፍናው ምክንያት መሬቱ ጠፍ ሆኖ በአረም ተመላ። ከጊዜ በኋላ ሊያርሰውና ሊዘራበት ፈለገና ልጁን ሂድና ከዛ መሬት ላይ አረሙን ንቀል። ልጁም ሊያርም ሲሄድ የአረሙንና የአቃቅሙን ብዛት ተመልክቶ ይህን ሁሉ አረም እስከ መቼ ድረስ አርሜ ዘልቀዋለሁ በማለት ተስፋ ቆርጦ ዝም ብሎ እጁን አጣጥፎና ተቀምጦ ይውልና ያድር ጀመር። ለብዙ ቀናት እንዲህ ምንም ሳይሰራ ከቆየ በኋላ አባቱ ልጁ የሰራውን ለማየት ሲመጣ ምንም ነገር ሳይጀምር አገኘው። እርሱም እስካሁን ምንም ነገር ያልሰራው ለምንድን ነው ሲለው፣ አባቴ ልጀምር ስል የአረሙንና በመሬቱ ላይ የበቀለውን ልዩ ልዩ ነገር ባየው ጊዜ ይህንስ መቼ ሳልጨርሰው ባልጀምረው ይሻለኛል ብዬ ሐሳቤን ለወጥኩና ውስጤ ተዳክሞ ዝም ብዬ ቁጭ አልኩ። አባቱም እንዲህ አለው፣ ልጄ ሆይ በየቀኑ ልክ የምትተኛበትን ቦታ ያላርም፣ ከዚያም ስራህን በየቀኑ እያደገ ስለሚሄድ አትዳከምም። ይህን ሲሰማ እንዲሁ አደረገ። በጥቂት ጊዜ ውስጥ መሬቱ ከአረሙ ጸዳ። ወንድሜ ሆይ ለአንተም እንዲሁ ነው። መሳነፍና ተስፋ መቁረጥ ትተህ የምትችለውን ትንሽ ነገር ስራ። ከዚያም እግዚአብሔር በቸርነቱ ወደ ቀድሞ ሕይወት ይመልስሃል። በዚህ ምክር ያ ወንድም ተጽናንቶ ራሱን በማበርታት አረጋዊው እንደመከረው አደረገ። በአጭር ጊዜ ውስጥም በክርስቶስ ቸርነት ሰላምን አገኘ። ከወንድሞች አንዱ በጥርጥርና ፈጣሪን በመካድ ፈተና እጅግ አድርጎ ተጨነቀ። ይህን ችግሩን ይነግረው ዘንድ ወደ አባ ባውሚን ሄደ። ሆኖም ግን ከእርሱ ዘንድ ከደረሰ በኋላ ፈራና ምንም ሳይነግረው ተመለሰ። ሆኖም የሰይጣን ጾር ስለበረታበት ይነግረው ዘንድ ወደ አረጋዊ አባት እንደገና ተመልሶ መጣ። አሁንም አፈረና ሕሊናውን ሳይገልጥለት ተመለሰ። ብዙ ጊዜ እንዲህ አደረገ። አረጋዊው አባትም ይህን ወንድም ሕሊናው እየተቃወመው እንደሆነ ሆኖም ግን ሐሳቡን ለመግለጥ እንዳፈረ አወቀ። እንደ ልማዱ መጣና ባልነገረው ጊዜ አባ ባውሚን ወንድሜ ሆይ እየመጣ ነገር ግን ምንም ሳትነግረኝ የምትሄደው ምን ሆነ ነው? ያም ወንድም አባቴ እነግርህ ዘንድ እንዴት ይቻለኛል? አባ ባውሚንም ሕሊና እየተዋጋ ያለው ሆኖም ለሌላ ሰው እንዳላገርብ በመፍራት ልትገልጥልኝ አልወደድክም። ነገር ግን እውነት እልሃለሁ ይህ ግድግዳ እንደማይናገር እኔም ነገር ለማንም አልናገርም። ያ ወንድምም አመነውና አረጋዊውን አባት እንዲህ አለው፣ አባቴ ሆይ ያለሁት በከባድ ችግር ውስጥ ነው። ሰይጣን በሕሊናዬ አምላክ እንደሌለ እያደረገ ያሳየኛል፣ ያሳስበኛል። ይህ ሐሳብ እጅግ የረከሰና አሰቃቂ ነው። አረጋዊውም ይህ ሕሊና አያሳዝንህ፣ የሥጋ ጾር የሚጠነክርብን በአኪታችንና በሕሊናችን ድካም ምክንያት ነው። እንዲህ ያለው ሕሊና ግን ከስንፍና ከድካም የሚመጣ አይደለም፣ ከሰይጣን ክፉ ሐሳብና ምክር ነው እንጂ። እንዲህ ያለ ሐሳብ ሲመጣብህ ተነስና ጸልይ፣ ፊትህን በትምህርተ መስቀል አማትብ፣ በልብህም ሰይጣን እንደምትናገረው ሆነ እንዲህ በለው፣ አንተ የተረገምክ ነህ፣ አንተ የምታመጣው ሐሳብም የተረገመ ነው፣ ስራም እንዲሁ የተረገመ ነው። ሰይጣን ሆይ ይህ ሐሳብ አንተና በራስህ ላይ ይሁን። እኔስ ፍጥረቱን ሁሉ በሚረዳው በሚመግበው በእግዚአብሔር አምናለሁ። ይህ ሐሳብ ከኔ አይደለም፣ ክፋትን ከምትወድ ካንተ ነው እንጂ። ይህን ስታደርግ ይህን ሐዘን ያርቅልህ ዘንድ ወደ እግዚአብሔር በቁርጥ ሕሊና ተማጸን። ያም ወንድም ከዚያ አባት ዘንድ ሄደ፣ እንዳስተማረውም አደረገ። ሰይጣንም በአረጋዊ አባት ምክር እንዳሸነፈው አይቶ ከእርሱ ራቀ፣ ጸጋ እግዚአብሔርም ተሰጠው።